Qaarii bara dheeraa bu'aa isiin garsiise haa galatoomu. Alhamdulillahi rabbil aalamiin. Waa'ee seenaa Majlisul A'laa biyya keenya dura afaan Amaariffaatiin isinii dhiyeessa. Barreeffadhe boodarra immoo takkaan takka ustaazni gabaabsinee isinii ibsina. አላህን ስብሓነሁ ወተዓላ እናመሰግነዋለን። ለዛሬ የምስጋና ቀን የድል ቀን አላህ ስብሓነሁ ወተዓላ ስላደረሰን አልሐምዱሊላህ ረብል ዓለሚን እንላለን። አጭር የመጅሊስ ታሪክ ነው በአማርኛ የማቀርብላችሁ። መጅሊስ ትላንትና ዛሬ አጭር ታሪክ ይላል። በመጀመሪያ የመጅሊሳችንን መስተካከል ምክንያት በማድረግ በሪያድ ማህበረሰብ በተዘጋጀው የምስጋናና አንድነት ፕሮግራም ላይ የተገኛችሁ እንዲሁም ከዓለም ዙሪያ በኢንተርኔት በ social media የምትከታተሉ ሁሉ እንኳን ደስ ያላችሁ ለማለት እወዳለሁኝ። እንደሚታወቀው የሀገራችን ሙስሊሞች በሀገሪቱ ታሪክ ውስጥ ትልቅ ጭቆናና ግፍ አስተናግደዋል። በንጉሱ ዘመን መጅሊስ የሚባል ነገር አይታወቅም። መጅሊስ ይቅርና አረፋና ኢድ አልፈጥርም አይከበሩም ነበር። በመሆኑም የኢትዮጵያ ሙስሊሞች መብትና ጥቅም በጋራ የሚያስከብር ተቋም አስፈለገ። ሙስሊሞችን ወክሎ የሚናገር፣ የሀጅና ዑምራ ጉዞአቸውን የሚያቀላጥፍ፣ መስጂዶችና አውቃፍን የሚገነባና የሚያስተዳድር ተቋም አስፈላጊ ሆነ። ሐጂ ሙሐመድ ሳኒ ሐቢብ ረሂመሁሙላህ ከተወሰኑ ዑለማዎች ጋር በመሆን ሙስሊሞች የራሳቸውን ተቋም እንዲኖራቸው ለረጅም ጊዜ ይሟግቱ ነበር። የ1966ቱ አብዮት ሲፈነዳም ህዝበ ሙስሊሙ መብቱ እንዲከበርለት የሚጠይቀውን የሚያዝያ 20 1966 ታላቅ ህዝባዊ ሰልፍ አደረገ። ሐጂ መሐመድ ሳኒ ሀቢብ ረህመቱላሂ ዐለይህ የመጅልሱን ጉዳይ ይዘው ከመንግስት ጋር መሟገታቸውን ቀጠሉ። በአላህ ፈቃድ ትግሉ ሰምሮ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በብሔራዊ ደረጃ ተቋቋመ። ሐጂ መሐመድ ሳኒ ሀቢብ ረሂመሁላህ ይህንን ተቋም እስከ ዕለተ ሞታቸው ከመሩ በኋላ በ1981 አረፉ። አላህ መልካም ስራቸውን ይውደድላቸው። የኢትዮጵያ እስልምና ጠቅላይ ምክር ቤት መጅሊስ ከምስረታው 1968 አንስቶ እስከ 1987 የአንዋሩ መስጊድ ግርግር ድረስ የነበረው ሂደት ላይ ጥናት ተደርጎ ኢትዮጵያውያን ሙስሊሞች መሪ ተቋም አንዱ ችግር በአብዛኛው ሙስሊም በየክልሉ እያለ አዲስ አበባ በተቀመጡ ሙስሊሞች ብቻ መመራቱ አግባብ አልነበረም በሚል የሙስሊሞች ተሳትፎ አናሳ እንዳይሆን በሚል ቀርቦ ውይይት ተደረገበት። በዚህም መሰረት ከመንግስታዊ አወቃቀር በተቃራኒ ከመጓዝ ይልቅ ለአስተዳደር ምቹ የሚሆነው መንግስታዊን የፌዴራል አወቃቀር መከተሉ ተመራጭ ሆኖ ቀረበ። በመሆኑም መጅሊስ በ1988 የክልል እና የፌዴራል መጅሊስ ተብሎ ተዋቀረ። ከዚያን ጊዜ ጀምሮ የየክልሉ መጅሊሶች በጋራ በመሆን እነሱን የሚወክለውን የፌዴራል መጅሊስን እንዲያቋቁሙ ተደርጎ መተዳደሪያ ደንብ ላይ ተደነገገ። በየክልሉ መጅሊሶች ኖረው የፌዴራል መጅሊስ የሁሉም ጠቅላይ በመሆኑ ጠቅላይ ምክር ቤት የሚል ስያሜ ጭምር ተካተተ። በዚሁም መሰረት አዲሶቹን ሳይጨምር 9 ክልሎችና የሁለት ከተማ አስተዳደሮች መጅሊስ እና የፌዴራል መጅሊስ በሚል ስም ተደራጅተው እነሆ እስከ ዛሬ ድረስ ለ26 ዓመታት እየሰሩ ይገኛሉ። 24 ዓመታት ማለት ከ1988 እስከ 2011 ዓመት ሁሉም የፌዴራል መጅሊስ ፕሬዝዳንቶች የሚከተሉት ነበሩ። 1988 እስከ 1989 ሼክ ሙሐመድ አማን ሎዴ፣ ከ1990 እስከ 1995 ሼክ አብዱራህማን ሁሴን ሙዳ፣ ከ1995 እስከ 2001 ሼክ ሙሐመድ ሳፊ አብዱራህማን፣ ከ2001 እስከ 2005 ሼክ አህመዲን አብዱላሂ ቀሎ፣ ከ2005 እስከ 2007 ሼክ ኺያር ሙሐመድ አማን፣ ከ2007 እስከ 2011 ሼክ ሙሐመድ አሚን ጀማል ነበሩ። በእነዚህ ዓመታት ተቆጥረው የማያልቁ ታሪክ ይቅር የማይላቸው ግፎችና ጭቆናዎች በፖለቲከኞችና በቀድሞው ስርዓት በሙስሊሙ ማህበረሰብ ላይ አርፈዋል። ለምሳሌ ሐምሌ ወር በዘመነ ኢህአዴግ ድምጻችን ይሰማ ንቅናቄ መነሻ ሰበብ የሆነው የአህባሽ የግዳጅ ጠመቃ የተጀመረበት ሐምሌ 6 2003 ነበር። የአህባሽ አንጃ ግዳጅ ጠመቃ ይቁምና መሪዎቻችን መንግስት ሳይሆን እኛው እንምረጥ የሚል የአወልያ ተቃውሞ ሲያደርጉና ሐምሌ 8 የአወልያ ተቃውሞ ፈነዳ። የሰደቃና አንድነት ዝግጅት ሲያደርጉ የአወልያ ባደሩ ሙስሊሞች ላይ ሌሊት ጥቃት የተፈጸመበትና ትልቅ መስዋዕት የተከፈለበት ደግሞ ሐምሌ 6 2004 ነበር። እንዲሁም እምቢ ለመብቴ ያሉት ሙስሊሞችና ተወካዮች በሽብር በመወንጀል በይፋ ማሰር የተጀመረበት ሐምሌ 12 2004 ነበር። ሐምሌ 11 2006 ህዝበ ሙስሊሙ ላይ ጥቁር ሽብር ጥቃት የተፈጸመበት የማይረሳ ጠባሳ ዕለት ነበር። በዚህም ሺዎች ታስረዋል፣ ተሰደዋል፣ ንብረቶች ወድመዋል። በአሳሳ፣ በኮፈሌ፣ በወሎ ገርባና ደጋን ሙስሊሞች ሕይወታቸውን ገብረዋል። ዛሬ ላይ ይህንን ሁሉ አስታውሰን ረሕመቱላሂ ዐለይሂም ማለት ግዴታችን ይሆናል። ስለሆነም ከለውጡም በኋላ ከ3 ዓመታት በፊት በሚያዝያ 23 ቀን 2011 የቀድሞ መጅሊስ የዑለማ ምክር ቤት የስራ አመራር ቦርድ አባላት በመረጠው 300 አባላት ያሉት የሸራተን ጉባኤ ተካሂዶ ከ3 ዓመት ጭቅጭቅና ልፋት በኋላ ዳግም ሐምሌ 11 2014 በተካሄደው ሁለተኛ ጉባኤ ለቀጣይ 3 ዓመታት መጅሊስ የሚመሩ አመራሮች ተመርጠዋል። ምርጫው ሁሉንም ክልል ማን ይወክለናል በሚል ስሜት በውይይት እጅግ በሰላማዊና በመግባባት በምክክር የተሞላ መልኩ ተወካዮቻቸውን የመረጡበት ታሪካዊ ምርጫ በመሆኑ ሁላችንም እንኳን ደስ አለን አልሐምዱሊላህ እንላለን። በዚህ ሂደት ላይ የተሳተፉ የመንግስትም ሆነ ሌሎች አካላት ልናመሰግን እንወዳለን። በዚህ አጋጣሚ ሁላችንም ከአዲሱ ተመራጮች ጎን በመቆም ስኬታማ የስራ ጊዜ እንዲኖራቸውና ህዝበ ሙስሊሙ በሚፈልገው ሃይማኖታዊና ልማታዊ ጉዳዮች በመፈጸም ህዝቡን እንዲክሱ ሁላችንም ከጎናቸው መቆም የበኩላችንን እንድንወጣ ጥሪያችንን እናቀርባለን። አላህ ሱብሓነሁ ወተዓላ ህዝባችንና ሀገራችንን ሰላም ያደርግልን። በዲኑ የምንሰባሰብና ዲናችንን የምናሳድግ አላህ ያድርገን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን።